በሶማሌ ክልል በዝናብ እጥረት ሳቢያ የተከሰተውን የድርቅ አደጋ ተጽዕኖዎችን ለመቋቋም የተቀናጀ ጥናት እየተደረገ መሆኑን የክልሉ አደጋ ስጋት ቅነሳ ማስተባበሪያ ቢሮ አስታወቀ። የቢሮው ምክትል ኃላፊ አቶ ሳዲቅ አብዱል ቃድር ለኢዜአ እንደገለጹት በክልሉ ዘጠኝ ዞኖች በዝናብ እጥረት ሳቢያ የተከሰተውን ድርቅ በተለይም በቤት እንስሳት ላይ ከፍተኛ ጉዳት አድርሷል። ድርቁ በቤት እንስሳት ላይ ባደረሰው ጉዳት በዞኖቹ የሚገኙ አርብቶ አደሮች ለቤት እንስሳት የውሃና የመኖ ሳር እጥረት አደጋ እንዳጋጠማቸውም ጠቅሰዋል። በክልሉ ድርቁ ባስከተለው ጉዳት ሳቢያ 2.5 ሚሊዮን ሕዝብ ለንጹህ መጠጥ ውሃ ችግር መዳረጉንም አመልክተዋል። ድርቁ እስካሁን በሰው ሕይወት ላይ ያደረሰው ጉዳት እንደሌለ ጠቅሰው ወደፊትም በሰውና በእንስሳት ላይ የከፋ ጉዳት እንዳያስከትል የክልሉ መንግስት በቅንጅት እየሰራ ነው ብለዋል። ምክትል ኃላፊው እንዳሉት እስካሁን በቅንጅት በተሰራው ስራ ለ2.4 ሚሊዮን ሕዝብ አስቸኳይ የምግብ እርዳታ ማድረስ ተችሏል። እንዲሁም በክልሉ 78 ወረዳዎች ለሚገኙ ነዋሪዎች የመጠጥ ውሃ የማዳረስ ስራ እየተሰራ ሲሆን በስድስት ወረዳዎች ለሚገኙ የቤት እንስሳትን መኖ መድረሱን ጠቁመዋል። ከችግሩ ስፋት አንጻር በሀገር ውስጥና በውጭ ሀገር የሚገኙ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን እያደረጉት ያለው ድጋፍን እንዲያጠናክሩም ጠይቀዋል።
እስካሁን እስከ ዛሬ በሪፖርትም በሌላ መልክም ያገኘነው የሰው ሞት የለም። እስካሁን ደህና ነን። የሰው ጤና ጋር ብዙ ስራዎችን እየተሰሩ ነው። Nutrition አካባቢ እነዚህ አካባቢ የነበረው ህብረተሰብ under malnutrition አካባቢ ነው፣ malnutrition ላይ ገቡና እነሱን ብዙ ስራ እየተሰራ ነው። ያው እነዚህ ለ nutrition የሚሆኑትን ምግቦችን ለማከፋፈል በጤና ቢሮ ጋር የተለያየ feeding center ኦችም ተሰርተዋል። በየ health center ኡም feeding ነገሮችን እየተሰራ ነው።
የሶማሌ ክልል ርዕሰ መስተዳደር ጽሕፈት ቤት ምክትል ኃላፊ አቶ መሐመድ ኢየሱፍ በበኩላቸው ክልሉ ከደረሰበት የተፈጥሮ አደጋ መልሶ እንዲያገግም መላው ኢትዮጵያውያን እያደረጉ ያሉት ርብርብ የሚያኮራ መሆኑን ተናግረዋል።
ለወደፊቱም ክልሉ ለእንደዚህ ተፈጥሮ አይነት አደጋዎች እንዳይጋለጥ እንደ ክልል መንግስት ዘላቂ የሆኑ መፍትሄዎችን ከአሁኑ የተለያዩ ፕሮጀክቶችን በመቅረጽ ዳግም እንደዚህ አይነት የአየር ንብረት ለሚያስከትለው ድርቅና የተፈጥሮ አደጋዎች resilient የሆነ community ለመፍጠር ጥረት እያደረግን እንገኛለን።